የኢትዮፒካ ሊንክ የኢትዮጵያ ምሽት ዝግጅት ቀጥሏል። የውስጥ አዋቂ ወሬዎቻችን እየቀረቡ ነው። ግዛቸው።
አቤት ዮናስ።
ወሬ ያጓጓው ወጣት ክፉ ዕጣ ገጠመው ብለሃል። ምንድን ነው የገጠመው ነገር?
አዲስ አበባ ከተማ ውስጥ የተለያዩ የዘረፋ አይነቶች ይከናወናሉ። እነዚህ የዘረፋ ወንጀሎችን ለመከላከል የሚመለከቱ አካላት ደግሞ የተለያዩ ስራዎችን እየሰሩ እንደሆነ ቢገለጽም ዘረፋው እንዲቀንስ ግን አልቻለም። መልኩን እየቀየረም እየመጣ እንደሆነ የጸጥታ ሰዎች ይገልጻሉ። የከተማዋ ነዋሪዎችም ለኪሳራ እየተዳረጉ እንደሆነ ሲያማሩ ይሰማል። በሳምንቱ አጋማሽ 22 ተብሎ በሚጠራው አካባቢ በመኪና ሲጓዙ የነበሩ አንድ ሰው የመኪናቸው ጋቢና ተከፍቶ ሞባይል ስልካቸው ሊወሰድ ሞክሮ ይሞከርባቸዋል። እናም ይሄንን ድርጊት ፈጽሟል ያሉትን ወጣት በሽጉጥ መትተው ይጥሉታል። በዚህ ድርጊት የተቆጡ የተበሳጩ አካባቢው ላይ ይህን ድርጊት ይመለከቱ የነበሩ ወጣቶች የቁጣ ቀስቅሰው ይህን ድርጊት ወደ ፈጸሙት ግለሰብ መኪና ያመራሉ። ግለሰቡ ሁኔታውን አይተው ተደናግጠው እጃቸው ላይ የነበረን ሽጉጥ ወደ ላይ ይተኩሳሉ። መተኮሳቸውንም ይቀጥላሉ። እሳቸውን የወረሩት ወጣቶች ግን በሚተኮሰው ጥይት ሳይደነግጡ ከአካባቢው ዞር ሊሉ አልቻሉም። የዚህን ጊዜ ግለሰቡ እግሬ አውጭኝ ሲሉ በአቅራቢያው የነበረ አውራሪስ ሆቴል ፊት ለፊት ወደ ነበረ የኮሚኒቲ ፖሊስ ያመራሉ። ይህንን የተኩስ ድምፅ ሰምቶ በርካታ ሰዎች አካባቢው ላይ ወጥተው ነበረ። እናም ኮሚኒቲ ፖሊሱ ጋር እንደደረሱ ከፖሊስ አባላት ጋር መሳሪያቸውን ለመስጠት እና ፖሊስም ለመቀበል ሂደቶች ላይ ያሉ ወሬ ለማየት የወጣ አንድ የሱቅ ባለቤት በተቀባብሎ በነበረ ሽጉጥ ባርቆ ይመታል። መጀመሪያ ስርቆት ፈጽሟል ተብሎ የተጠረጠረን አንድ ወጣት የመቱት እኚሁ ግለሰብ ሌላ ሁለተኛ ወጣት ደግሞ ይመታና ሁለት ወጣቶች ይወድቃሉ። ወጣቶቹን አፋፍሰው በአቅራቢያው ወደሚገኝ ወደ ቅዱስ ገብርኤል ሆስፒታል ይወሰዳሉ። ይሁን እንጂ በሆስፒታል የሕክምና እርዳታ ሳያገኙ ዘረፋ ፈጽሟል ተብሎ የተጠረጠረውም ወሬ ላይ የወጣውም ወጣት ሕይወታቸው አልፎ የሳምንቱ መነጋገሪያ ጉዳይ ሆኗል አዲስ አበባ ላይ።
እሺ፣ የውስጥ አዋቂ ወሬዎቻችን ተጠናቋል።